ሰላም ለእናንተ ይሁን ውድ ተመልካቾቻችን፣ መስቀል ሚዲያ የጨዋታ ፕሮግራማችን ዛሬ ደግሞ ዘማሪ ቢኒያም መኮንንን እንግዳ አድርጎ መጥቷል። ቢኒ እንኳን ደህና መጣህ።
እንኳን ደህና ቆያችሁ።
ሰላም ላንተ ይሁን ብለናል። ስቱዲዮአችን ድረስ ጥሪያችንን አክብረህ ስለመጣ ደስ ብሎናል። እንግዲህ የጨዋታ ፕሮግራማችን ነው። ሀሳቦችን እያነሳ እንጨዋወታለን ማለት ነው። ራስህን እስቲ አስተዋውቀን፣ አገልግሎትህን፣ መናገር የምትፈልገውን ነገር በቅድሚያ።
ያው ቢኒያም መኮንን እባላለሁ። ባለትዳርና የሶስት ልጆች አባት ነኝ። በመዝሙር አገልግሎት ነው የማገለግለው።
በአንድ ልጅ ትበልጠኛል።
አይዞህ ትደርሳለህ። የት ቤተክርስቲያን አደግክ? የልጅነት ጊዜ በ church ውስጥ እንዴት ነበር?
አዲስ ከተማ ገነት ቤተክርስቲያን ሰባተኛ መርካቶ አካባቢ የምትገኝ፣ ያው ሰፈሬም ተወልጄ ያደግኩት እዛ ስለሆነ።
Okay። አዎ ትልቅ church ነች። በጣም ብዙ ሰዎች ነው የወጡባት።
ያው ክርስቲያን ቤተሰብ ውስጥ ነው ያደግኩት እና ከልጅነት ጀምሮ ያገለገልኩት እዛ ነው። አሁን በሀለወት አማኑኤል ነው የማገለግለው።
Sunday school ነበር እናንተ ጋር እንዴት ነበር?
አዎ፣
ዛሬ ስለ Sunday school እያወራን ነበርና እስኪ በሱ ወሬ እንቀጥል።
በነገራችን ላይ አዲስ ከተማ ገነት ቤተክርስቲያን በደንብ የሚታወቁት በ Sunday school በጣም ህጻናት በማሳደግ በጣም ጎበዝ ጎበዝ አስተማሪዎች ያሉበት church ነው እና እኔ ያው በ Sunday school ነው church ያደግኩት። ከዛ የ sound system ክፍል፣ ከዛም የጽዳት ምናምን church ውስጥ ወደ ናታኒማ ቀጥታ ወደ መዝሙር አትመጣም።
ናታኒም ማለት ነው። ናታኒም።
ያው አዲስ ከተማ ገነት ጠንከር ያለ church ነው። ጠንከር ያሉ መሪዎች ያሉባት ቤተክርስቲያን ነች። እንደዛ እንደዛ ነው።
በጣም አሪፍ church ነው። እነ ዘፋኝ ራሱ ማን ነው? ኤልያስ መልካ እዛ ነበረ።
ሙዚቀኛ
እነ ቸሬ ምናምን እዛ አካባቢ ነበሩ።
አዎ፣ ያው አካባቢው በጣም ብዙ ዘማሪዎች የወጡበት ነው።
ሰፈር ነው።
ሰባተኛ ከአውቶቢስ ተራ እስከ አብነት አማኑኤል ድረስ ብጠራልህ almost ምድሪቷ ላይ ያሉት ዘማሪዎች እንዳለ ያሉት እዛ አካባቢ ነው።
አዎ።
ግን አዲስ ከተማ ገነት ቤተክርስቲያን ካልከኝ እነ ይድነቃቸው ተካ፣ እነ ፓስተር ጸባዖት እስራኤል አሁን ያለው ስብስተ ማለት ነው። ሌሎች እነ ታምሩ ሞላ አሁን ወደ ጌታ ሄደ፣ ሳሙኤል ገነነ፣ ሌሎችም ታዳጊ ልጆች ባሉ ብዙ ስማቸውን ብጠራልህ።
አሉ ብዙ ሰው አለ። ትልቅ ቤተክርስቲያን።
አዎ፣ ግን ያው ሙዚቀኛ ካልኩ ኤልያስ መልካ ካልኩ
ያ ኤልያስ መልካ እዛ ነበረ።
በጣም አዎ
በጣም ደስ ይላል።
በሀገሪቱ ደረጃ ትልቅ ሙዚቀኛ።
አዎ
አይ ደስ የሚል ነው። ምንድነው ዛሬ የሰራናቸው ፕሮግራሞች ላይ Sunday school እየተነሳ ነበረ።
ሰሙ
ጠንካራ ናት ቤተክርስቲያናችን ስትል ነው።
አዎ
ህፃናት ላይ invest የምታደርግ፣ ገንዘቧን፣ ኃይሏን፣ አቅሟን invest የምታደርግ ቤተክርስቲያን ምን እያለች ነው? ነገ አለኝ እያለች ነው። ወደፊት አለኝ እያለች ነው።
ወይፈኗ ማለት ነው።
አለኝ ገባ። ይሄ እያረሰ ያለው በሬ አቅሙ ሲከዳው ወይም ሲሞት ቀጥሎ የሚያርሰው
አዎ
ተተኪዋ።
አካል ያስፈልገዋል እና እርሻው እንዲቀጥል ማለት ነው።
እውነት ነው።
ስለዚህ ልጅነታችሁ ላይ invest መደረጉ ዋጋ ቢስ አልሆነም። ዘማሪዎች፣ አገልጋዮች ወጥታችኋል።
እውነት ነው።
አሁን የዘረዘርካቸው ሰዎች ራሱ በጣም ትልቅ ተጽዕኖ ያላቸው ናቸው ምድራችን ላይ።
አዎ
አይ እግዚአብሔር ይመስገን። ሰሞኑን አዲስ መዝሙር አውጥተሃል። ወደ ቀጣዩ ጥያቄ ልሂድ። ሰሞኑን ቅርብ ጊዜ ከቀናቶች በፊት እስቲ ስለሱ መዝሙር አንዳንድ ነገር በለን። ርዕሱን፣ የተነሳበትን ሀሳብ።
ለምን ልፍራ ነው አይደል?
ለምን ልፍራ?
በነገራችን ላይ አልበሜ ላይ ቁጥር 1 አልበሜ ላይ ያለ መዝሙር ነው። መዝሙሩ እንደገና ነው rearrange ያደረግኩት። ያው የመጀመሪያው ሀሳብ የመዝሙሩ ሀሳብ ስለ ወዳጅነት ነው። ያው በህይወትህ ብዙ ሰው ወደ አንተ ይመጣል። በተለይ አገልጋይ ስትሆን ያው በብዙ በሰው ተከበን ነው እኛ የኖርነው እና ግን ሁሉም ማለት ይሄ ቋሚ ወዳጅ የሚባል ወዳጅ አይኖረንም።
ልክ።
አሁን በግሌ ብትጠይቀኝ ይሄኛው ሰውዬ በቃ የኔ የህይወት ዘመን ጓደኛዬ ነው ማለት በመውደቅ በመነሳት በማግኘት በማጣት ልልህ የምችለው ሰው የለም፣ ምናልባት ሚስቴን ካልጠራሁልህ በስተቀር። እና ኢየሱስ ግን በጉብዝናህ ጊዜ ብቻ አብሮህ የሚሆን ወይም በብርታትህ time ብቻ ነገሮች በተመቻቹልህ ጊዜ ብቻ አብሮህ የሚሆን አይደለም፣ ወድቀህም ካንተ ጋር ነው። እና በቃ የዘላለም ወዳጅ የዘውትር ወዳጅ ለእኔ ኢየሱስ ነው። እና አለኝ እኔ ወዳጅ የማይጥለኝ ምናምን የምትለው part ከዚህ ተነስቼ ነው የጻፍኩት።
እዚህ እሱ ወዳጅ ስላለኝ አልፈራም። ለምን እፈራለሁ?
በፍጹም በቃ ምን ማለት በቃ ነገ ትለያያለህ ብለህ የማትሰጋበት፣ ስለ ነገ ስታስብ እርግጠኛ የምትሆነው አምላክ ላይ ነው። እና በቃ
መነሻው እሱ ነው። እዚህ ተመልካቾቻችን አዲሱን መዝሙር ለምን ልፍራ የሚለውን መዝሙር እየገባችሁ ቢኒያም መኮንን official YouTube account ኡ ላይ እንድትከታተሉት እንጋብዛቸዋለን። ልክ ነህ። ሰዎች በመለዋወጥ ነው። እኛ ራሳችን ራሳችን ላይ የምንለወጥባቸው ቀናቶች አሉ። ራስ ላይ ተለውጠህ ታውቃለህ ጀርሚ?
Of course አይጠፋም የተለወጥኩበት ጊዜ። ግን ወዳጅነት ሲነሳ አንዱ የኢየሱስ ወዳጅነት እውነት የማይለወጥ ወዳጅነት፣ አንዳንዴ በጣም ሰው በጣም በተቀራረብክ በጣም ወዳጅ በሆንክ ሰዓት የልብህን በምታወራበት ሰዓት ላይ የልብ ወዳጅ በነበረ ሰዓት የነበርከውን ሚስጥርህን የነገርከውን ያወራውን ሚስጥርህን ወዳጅነቱ ሲሻክር አደባባይ ይዞብህ ይወጣል፣ ያጋልጣል ያጋልጣል።
አላቅህም እንዴ ብሎ ማለት
አንተ እኮ ማለት ምን አብረን እኮ ነው የኖርነው ተብሎ ይነግርሃል። ኢየሱስ የፈለግከውን ድካምህን ብትዘረዝር በቃ አሳልፎ ማይሰጥ ወዳጅ፣ ፍቅሩ ማይቀንስ ማለት የሚያጸናህ እኮ እሱ ነው። አለመድከምህ አይደለም የሚያጸናህ፣ አለመድከምህ አይደለም የሚያስቀጥልህ። ትደክማለህ፣ ግን ስትደክም የምትወድቅበት እጅ ወዳጅ እጅ ነውና።
ሰዎች የሆነ ጊዜ ላይ ይጠብቁልኛል ያልከውን ነገር እንኳን ነገሩን አንተ ራሱ በማይጠብቁ ሰዓት ላይ ያዝረከርኩታል ነገርህን አውጥተህ። ሰሞኑን አንድ ዘማሪ ወደ ኦርቶዶክስ ተመለሰ የሚባል ነገር እያደመጥኩኝ ሚዲያ ላይ ከዚህ በፊት ያላወሩትን ያልተናገሩትን ሰዎች አውጥተው ሲመለስ እንዲህ ነበር እኮ አታውቁም እንዴ፣ እንዲህ ነበር እኮ አታውቁም እንዴ ብለው ሲናገሩበት እየሰማው ነበር። ቅድም እንዳልከው ማለት ነው። እዚህ እንዲህ ነበር ለምን አላሉንም ሳይመለስ በፊት? ማለት ትንሽ ስትንሸራተት ከነሱ አቋም ለወጥ ሲል ሰዎች ይቀየሩብሃል። ከዚህ ዋስትና የሚሰጠን መጽሐፍ ቅዱስም የዕብራውያን መጽሐፍ ምዕራፍ 13 ቁጥር 8 ላይ ኢየሱስ ክርስቶስ ትናንትናም ዛሬም እስከ ለዘላለም ያው ነው ብሎ የማይለወጥ ነው። በትናንትና ታሪክ ውስጥ ያሳለፍናቸው ዘመኖቻችን ላይ አልተለወጠም። ዛሬያችን ላይ እኛ እንጂ እሱን ሊለወጥ ፍጹም አይችልም። ደግሞ ዋስትና ነው ለሚመጣው ዘመናት ሁሉ ማለት ነው። ከዚህ በጣም ጠንካራ መልእክት ነው። ኢየሱስ አይለወጥብን፣ አንፈራ። የሆኑ ሰዎች ሸርተት ሲሉብን surprise ልንሆን ብንችልም ግን surprise ማያደርገን ድንገት ተለውጦ ማስደነግጠን እውነተኛ ወዳጅ ኢየሱስ ነው ያለ። የመጀመሪያ አልበሜ ላይ ነው እያልከን ነበር። ስንት ዓመት ሆነ የመጀመሪያ አልበም?
በነገራችን ላይ 3 አልበም ነው ያለኝ እኔ።
እሺ፣
የመጀመሪያ አልበሜን ግን አልቆጥረውም።
ሁለተኛ ሰው ማይቆጥር ስል
ሁለተኛ ሰው መጀመሪያ አልበም አይቆጥርም።
አልቆጥርም። አዎ ብዙ ዘማሪ አይቆጥረውም። ለምን ካልከኝ ያንን አልበም ስሰራ፣ የመጀመሪያ አልበም ስሰራ ዝግጅት አልነበረኝም። ምንም የመዝሙርም የዘማሪነትም ማለት መድረክ ላይም even ቆሜ ዘምሬ አላውቅም ከዛ በፊት። አጋጣሚ እኛ አዲስ ከተማ ገነት church እኔ sound ነው የምሰራው እና ከኔ ጋር sound የሚሰራ አንድ አድማሱ የሚባል ሰው ነበር እና ያው ሙዚቃ ያውቃል። በዓለም እያለ በጣም ለትልልቅ አርቲስቶች ዘፈን የደረሰ ሰው ነው እና ጌታን አግኝቶ አሁን church ውስጥ ከኔ ጋር እሱ ነው sound እንደዚህ ነው የሚደረገው ምናምን እያለኝ አገለግላለሁ። እና አጋጣሚ ስቱዲዮ ከፈተ፣ የሙዚቃ የሚቀናበርበት ስቱዲዮ ከፈተ። ከዛ ሰዎች promote እንዴት እንደሚደረግ ሲያማክሩት አንድ ዘማሪ እንደው produce ብታደርግ ምናምን ሲሉት አጠገቡ ያለሁት እኔ ነኝ እና ስዘምር ምናምን ያገኛል እና ይዞኝ ሄደ ማለት ነው ስቱዲዮ። ቤተሰብ አስፈቅዶ በቃ ለአንድ ወር ከኔ ጋር እዛው ነው ማድረግ የነበረው፣ እዛው ነው እየጻፍኩኝ አልበሙ የተሰራው። እና በሰዓቱ
ዝማሬም የመሆን እቅድ አልነበረም።
አይ እሱማ ዘምራለሁ ያው choir ውስጥ Sunday school choir ውስጥ ምናምን ምናምን እየዘመርኩ ነው እና ፍላጎቱም አለኝ በጣም አለኝም። ሁለተኛ ዘምራለሁ በጣም even እዛች ስቱዲዮ ውስጥ እቀዳለሁ፣ የራሴን እንትኖች ሞካከራለሁ። እና እንዴት ነው አንዳንዴ በግል የምትወደው ሰው አለ አይደለ? እንደዛው እኔ ለሱ እንደዛ ነገር ነኝ።
እና ይዞኝ ሄደ ምናምን። አብዛኛውን የጻፍኩት እዛ ነው መዝሙሮቹን።
በአንድ ወር ውስጥ ማለት
አዎ በቃ በነገራችን ላይ አንዳንዶቹ መዝሙሮች ይታወቃሉ፣ ከዛ ውስጥ የወጡ አሉ ማለት እዛ አካባቢ በተለይ ሰባተኛ ምናምን በጣም የሚወደዱ መዝሙሮች አሉ። ለእኔ ግን ለሌላ ማለት እንደው ለሁለተኛው አልበም ወይም እኔ የመጀመሪያ ለምለው አልበም መንደርደሪያ ወይም የዝግጅት እዛ ነው ያኛው ነው time ኤ ወይም experience ያደረግኩበት ብዬ ነው የማስበው እንጂ ለምሳሌ እነ በረከት ተስፋዬ፣ እነ ሚኪ አሁን ወደ ጃኖ ባንድ ምናምን ሄደው ልጅ እነሱ ምናምን የሰሩት በጣም professional በሆነ መንገድ የተሰራው እና አሳተመው።
Okay.
አዲስ ከተማ ገነት church አካባቢ ተሸጠ። 1000 ወይ ምናምን ሲዲ ወይ 500 ሊሆን ይችላል አላውቅም። ከዛ አለቀ በቃ አልታተምም ድጋሚም። እኔም ወደ ትምህርት ቤት ነው የሄድኩት፣ አልጠይቅም፣ አለቀ ማለት ነው።
ስለዚህ ቁጥር አንድ መዝሙሩን ስታወጣ ይሄኛውን ቁጥር አንድ ትተኸው ቁጥር አንድ ብለህ ነው ከእንደገና ያወጣ።
አዎ አዎ
እኛ የምናውቀው አንተ ሁለትን እንደሆነ የምታውቀው አይደል?
አዎ አብሶ የሚያውቀው በቃ እሱ ነው።
የሚገርም ነው።
Yeah.
የተካደ ሌላ መዝሙር፣
አልበም፣
ሙሉ አልበም ተካደ።
ሌላ አልበም፣ ሌላ።
ሙሉ አልበም።
በነገራችን ላይ አሁን ለምን ልፍራ የምትለዋ comment እያየሁ ነበር ዛሬና ይሄን ቁጥር አንድ አልበምህ ላይ በጣም ነው የሚለኝ ሰው ነው።
የምር
ስለዚህ ያኛው ነው አንድ እንደሆነ የሚታሰበው። እኔም ከህዝቡ ጋር ተስማምቻለሁ። ገብቶሃል? ሰው ያላዳመጠውን ዝም ብለህ አለኝ ብትል ማድረግ አይደለም። ሲዲ ባለ ሶስት እንትን ነኝ የምትለው ነገር አይደለም።
ልክ ነው።
ካልተሰማ አልተሰማም።
ለሶስት star አይደለም።
አሁንም አልበም ሰርቼ ካልተሰማ ይሄን ክጄ ቁጥር ሁለት አለኝ ነው የምለው። ምንም አማራጭ የለም።
አይ ጥሩ ነው።
ደስ ይል ነው። ቢኒያምን ሲታሰብ ትዝ ይልሃል? ፒያኖ ይዞ
እግዚአብሔር
አንተነህ እንትን የመጀመሪያ ማለት ይቻላል ወይስ ከዛ በፊት ይታወቃል? እንደዚህ remix ማድረግ፣
መብራት የሌለበት ቦታ keyboard ይዞ ሄደ ሰው አይዞህ ዳር ዳር አትበል።
mix ምንድን ነው የሚባለው?
Cover song
Remix ወይ የተሰራ commercial
Cover song ኦችን መስራት በደንብ የታወቀው በአንተ መሰለኝ እኔ እስከማውቀው። ፒያኖ እየተጫወትክ የምትዘምርበት በጣም ከስ ይታያለህ የምትዘምርበት።
65 ነው 62 ኪሎ ነበር
አዎ። እና
ከኔ በታች ጌታ ሆይ
አንተ እኮ ደልደል ብለዋል
እኮ ከኔ በታች
እንዴ!
በጣም ቢኒያም
በደንብ እኮ በጣም ቀጭን
እኮ ነው።
ያስታውቃል በጣም።
ነበር።
እንዴ በጣም ትንሽ ነበር።
በጣም አዎ።
እና በደንብ cover song በጣም ተወዳጅ የሆነበት ወቅት የመጣበትን ዝማሬ ነበር የዘመርከው። እንዴት እሱን መዝሙር ለመዘመር ተነሳሳ?
እኔ በነገራችን ላይ በጣም የተስፋዬ ጋቢሶ መዝሙሮች ከሚሰሙ ሰዎች ውስጥ ነኝ። ያው በእናቴ ምክንያት ብዙ ጊዜ ተናግሬያለሁ። እናቴ በጣም የጸሎት ሴት ናትና እሱን በጣም ትከፍታለች ቤት ውስጥ እና እሰማለሁ። ግን አጋጣሚ የዛን ቀን ከሳምሶን ታምራት ጋር ሌላ መዝሙር ለመስራት ነው ስቱዲዮ የሄድኩት እና ሳሚ ፒያኖ ሲጫወት ዝም ብዬ አንዳንድ ጊዜ መዝሙር እንትን ያደረገልኝ link አደረገ በጣም እና እስኪ ተቀዳ ምናምን አለኝ። ከዛ ተቀዳ ነው ወዲያው እሱ ያንን የምንሰራውን ነገር ትቶ ያንን እንትን አደረገው፣ ሙዚቃውን ሰራው። ከዛ ወዲያው አንድ ታሜ የሚባል friend ኣችን አለ፣ እሱ መጣ። እዛው ከቤታችን ጀርባ ነው ገደላ ገደሏ።
ገደል okay።
አዎ የሳሚን የራሱን keyboard ይዘን መጣን። ሳሚ ጊታር ያዘ። እንትን አደረግ ነው እንጂ በጣም ተዘጋጅተን በቃችን መዝሙር እንሰራለን ምናምን የሚል ምንም እንትን የለውም። ባይገርም ዩቲዩብ ምን እንደሆነ አላውቅም። እኔ ሰራ ነው። ከዛ ቪዲዮ አደረግ ነው። ከዛ ኤልሻዳይ ነበር በሰዓቱ የሆነ 300 ነው ምናምን ብር ከፍለህ እንትን ታደርጋለህ። እንደዛ ለቀቅ ነው። ከዛ ዝም ብሎ ሲዲዩ ስለነበር ኢንተርኔት ቤት ዝም ብዬ ፈልጌ ዩቲዩብ ምናምን ነገር ዝም ብዬ ራሴ ነኝ ማለት የ thumbnail ምናምን አሁን አለ አይደል technical ነገሮች tag ማድረግ ምናምን ምንም ይባላል የማውቀው ነገር የለም። በቃ ለቀኩት።
ሰርች አስቀመጥከው
ወደ ቤት ሄድኩኝ። ረጅም ጊዜ አላውቀውም ነበረ የዛን ዩቲዩብ ምንም password ኡንም ምኑንም አላውቀውም ነበር። ከዛ በኋላ ከተወሰነ ጊዜ በኋላ ሰዎች ኧረ ሰማ ነው ምናምን እንደዚህ አንዳንድ ሰዎችን በጣም ተባረኩ ምናምን እና እንደዛ ነው።
የተደመጠ
Anyways የተሰማው መዝሙር
የአንድ ቀን ስራ ማለት ነው።
ግን በጣም አይመስልም።
አንድ ቀን ነው በቃ።
በጣም የተሰራበት የተዘጋጃችሁበት ምናምን ነው አይመስልም። በጣም ቆንጆ እኮ ነው።
በጣም ስንት ዓመት ማለት ነው?
8 9 ዓመት፣ 10 ዓመት እንደዛ ነው የሚሆነው።
8 9። በጣም የሚገርም ነው።
በጣም ምርጥ ነበር።
ብዙዎቻችን እኮ ጸልየንበታል። ብዙዎቻችን እኮ የሆኑ ነገሮችን ሲከፋን እንትን ብለንበታል፣ ተጽናንተንበታል። መዝሙሩ ያው ቀድሞ የተዘመረ መዝሙር ቢሆንም ግን በተለየ የሆነ የተለየ ድምፅ፣ ግርማ ሞገስ ያለው ድምፅ ነው ያለ እና ደግሞ ይሄ ጆሮ ገብ የሆነ ድምፅ ነው ያለ። ብዙ ሰዎች የተባረኩበት መዝሙር እንደሆነ ተስፋ አደርጋለሁ።
አይ በጣም ነበር፣ በጣም ቆንጆ ስራ ነበር። እንዳልኩ መብራት በሌለበት ቦታ keyboard ተይዞ እኮ ነው ቀረጻ የተሰራው።
At least የሆነች እንትን እንኳን ጃክ ምናምን አድርገን አላረግንም እኮ፣ ዝም ብሎ አየር ላይ ነው።
ግን በጣም
ጃኩም የለም። አዎ።
ቢያንስ በዛ መሸወድ ይቻል ነበር።
በመብራት ጄኔሬተር አለ ቀጥል።
አዎ።
ግን ቆንጆ ነበር። ጌታ እንደዚህ ዝም ተብሎ ድንገት የተሰራ ምናምን አይመስልም። በደንብ በጊዜው በነበረው ሁኔታ ጥሩ ነበር በጣም። እና መዝሙሩን ደግሞ እኔ በጣም በግሌ እወደዋለሁ እና ጥሩ አድርገን የሰራው።
አይ ደስ የሚል ነው። እስቲ የተለየ ጥያቄ ለመጠየቅ፣ ቢኒያም በዚህ ነገር አይደራደርም የሚባልበት ነገር አለ ወይ? ቢኒያምን ይሄ ጉዳይ ለድርድር ወዳጆች አብረው ከሚያገለግሉ በሚያውቁት መልኩ በዚህ ጉዳይ ቢኒያምን አታዋሩት የሚባልበት ጉዳይ አለ?
እኔ ባይገርም እንደ አጋጣሚ ሆኖ ለነገሮች ቶሎ ነው ማምነው እና እኔ ክርር ብዬ ብዙ ሰው የሚመስለው እንደዛ ነው። ረጅም ስለሆንኩ ምናምን አሁን ቢኒያም ማን ነው ምናምን የምትል በጣም ትዕቢተኛ ልጅ፣ አንዳንዶች ከኔ ጋር ትንሽ አሳልፈው ከዛ በኋላ እኔ እንደዚህ አይነት ነው እንዲህ ባህሪህ አይነት ነገር ይሉኛል። እና እኔ ድርቅ ብዬ ይሄ በቃ ምናምን ብዬ የምለው ነገር የለም። ማለት ይሄ በቃ አይነካም ይሄ part ኡ እውነት ለመናገር እንትን የምባለው ነገር የለም። ግን በግል አንድ ነገር ካመንኩኝ እኔ እና ይሄን ነገር ብዬ ለሰዎች ከተናገርኩኝ ከዛ family ዎቼ አያወሩኝም፣ በቃ ይቀራል። ማለት አንዳንዱ ነገር ውስጥ detail መግባት ስላልፈለኩኝ ነው። ለምሳሌ ከዚህ በኋላ እዚህ ቦታ አልሄድም ብዬ decide ካደረግኩኝ በቃ አልሄድም።
ስለዚህ የውሳኔ ሰው ነህ ማለት ነው። አገልጋዮች እኮ የበዙበት እንደዚህ እንደ እንትን የሆነ ጊዜ ላይ በተለይ አሁን አንተ የምትላቸው ወቅት ላይ በቃ እንደ መገናኛ ነው።
አዎ
የሆነ የሚታወቁ አገልጋዮችን ማግኘት ከፈለግ እዚሁ ካፌ ውስጥ ነው የምታገኛቸው። እና ከዚህ ጋር ተያይዞ ቡና ጠጪ ወይም ቡና አጣጭ አይነት የሚል ስያሜ የመስጠት ያክል እየመጣ ስለነበረ እንደዚህ ብለው ውሳኔ ወሰነ ካልገባም ካልክ መብት ነው።
አዎ አዎ
አዎ ደግሞ መብት ብቻም ሳይሆን እኮ ህይወትህን እኮ የሚቀይሩት እንደዚህ ትንንሽ የሆኑ ቆንጆ ቆንጆ ውሳኔዎች ናቸው።
አዎ።
የሆነ ነገር ላይ አምነህበት አንተ እንደማያስፈልግ ከህይወት አውቀህ ነገሩ ትንሽ ሊመስል ይችላል። አንተ ስትቆርጠው ግን ህይወትህን አቅጣጫውን በደንብ ያስተካክለዋል። በጣም እኔ ጥሩ ነው
እንደምታየኝ serious ነው በቃ ምናምን ከቁመቴ ምናምንም አንፃር ነው።
አዎ
ስለዚህ ሰዎችም አያስጨንቁኝም።
physically ሲያዩክ ይስማማሉ።
በቃ ደረቅ ነው ደረቅ ነው ስለሚል
ቢኒ በጣም ትሁት ነው።
በደንብ።
በጣም ሰው ሰላም ሲል ዝቅ ይላል በዚህ ቁመቱ።
በእውነት ጎንበስ
አይ እኔ እውነቴን ነው። አይ እንትን አንዳንዴ እንዳልከው እኮ ነው፣ ሁሉም ሰው የራሱ perspective አለው ስለሆነ ነገር ቀርቦ ሲያየውና ሳያየው፣ እና physical ም ራሱን የቻለ መልእክት አለው ለሰዎች።
እውነት ነው።
ሰፈርም ራሱን የቻለ መልእክት አለው። የሰባተኛ ሰፈር ልጅ ነው ሲባል ሰባተኛ ሰፈር ምን አይነት ሰዎች አሉ፣ ጎበዝ፣ አደገኛ ምናምን ምናምን እንደዚህ አይነት አለ። እና አንዳንድ ሰፈሩን የሚመስል ሰው አለ። አንዳንድ ደግሞ ሰፈሩ እዛ ሆኖ ሰፈሩን የማይመስል ሰው አለ። ሰፈራችሁን እያሟት አይደለም፣ እኔም እዛ አካባቢ ነኝ፣ እኔም እዛ አካባቢ ነኝ።
አይ በደንብ እስማማለሁ።
እና አንዳንድ ሰፈሩን የማይመስል ሰው ይወጣል።
እሺ
አንዳንድ ደግሞ ሰውነቱን የማይመስል ሰው ይወጣል።
ያ
አሁን አንተን ስትታይ ትልቅ ግዙፍ ምናምን ከዛ ቶሎ ወደ ጸብ የምትቀድም ምናምን ሰው ሊመስል ይችላል physical አይቶ። ግን እኛ መጀመሪያ ጊዜ ሳየው በጣም humble ነው፣ ዝቅ ይላል፣ በጣም ረጅም ነው ቁመቱ ሜትር ከ96
ከ93።
93። እኔ ዝቅ ብሎ ሰላም የሚለኝ፣ እኔ ረጅም ነኝ ብዬ ነበር ማስበው።
ስትመጣ የሆነ ወደ ላይ የምታየው ሰው ገጠም።
ግን በጣም humble ነው። እኛም ስናወራ ምናምን በጣም ደስ በሚል approach ነው treat ያደረግነው።
እኛ ሀገር በነገራችን ላይ ትሁት የሚባለው ሰው pretend የሚያደርግ ሰው ነው፣ ማለት የሚያስመስል ሰው። አንተ የፈለግከውን አይነት ነገር አራምድ፣ ከአንተ ሀሳብ ጋር የሚሄድ ሰው ማለት ውስጡ እኮ አያምንበትም፣ አይፈልገውም። Reject የሚያደርገውን ነገር ሁሉ ከተስማማ ውይ ይሄ ሰውዬ ትሁት ነው፣ በጣም በቃ የእግዚአብሔር ሰው ነው ምናምን የሚል trend አለ። ግን ይሄ ነገር ልክ አይደለም፣ ተሳስተሃል፣ አስተካክል ካልከው ትዕቢተኛ ነው ማለት በቃ ይሄ ልቡ ያበጠ ሰው ነው ትባላል። እኔ በነገራችን ላይ ስለ ራሴ ባላወራ ጥሩ ነው። በነገራችን ላይ ጓደኞቼ ቢናገሩ ወይም አብረውኝ የሚያገለግሉ ሰዎች አንዳንድ ነገር በግልጽ አወራለሁ። ለምሳሌ ከአገልግሎት አቅጣጫ አሁን እኛ team አለን። Team ኣችን ውስጥ የራሳችን የሆነ አካሄድ አለ። እዚህ እዚህ ቦታ አንሄድም። አገልግሎታችን የራሱ መልክ እንዲኖረው፣ የራሱ አይነት color እንዲኖረው ጥረት እናደርጋለን። ከዛ አልፎ አንዳንድ ቦታ በ team ኣችን በቃ በጋራ፣ በነገራችን ላይ ብቻዬን የወሰንኩት አይደለም። በጋራ ከወሰንነው ነገር ውጭ አንድ ሰው ብናገኝ ቁጭ አድርገን በግልጽ እንትን እናደርጋለን። እና አሁን አንዳንድ ልጆች ከኛ በሆነ መንገድ ወጥተው ምናምን እነሱን ብጠይቃቸው ወር ትዕቢተኛ ነው ምናምን፣ ቀጥታ ነው በቃ አንጀት አርስ ንግግር ነው የሚናገረው አይነት የሚሉ ሰዎች አሉ። በታሪክ አጋጣሚም በዙሪያዬ ያገለገሉ ብዙ ብዙ አገልግያለሁ። በነገራችን ላይ ከብዙ ሰዎች ጋር ከአንዳንዶቹ ጋር ፊት ለፊት አንዳንድ ነገር ስለምንነጋገር አይ ትዕቢተኛ ነው፣ ችግራቸውንም ስትነግራቸው ትዕቢተኛ ነው፣ አንተ የማትፈልገውን ነገር ሲነግሩ ካልተስማማህም ትዕቢተኛ ነው የሚል ነገር አለና ትሁት የሚባለው ሰው እውነት ለመናገር በጣም በቃ ዲፕሎማሲያዊ የሆነ አካሄድ የሚሄድ፣ በቃ እስካልነካው ድረስ፣ የእሱን ነገር እስካልነካ ድረስ ስለ ቤተክርስቲያን፣ ስለ አገልግሎት የፈለገውን ነገር ቢያደርግ ከተስማማ በቃ ይሄ በቃ ትክክለኛ የእግዚአብሔር የልቡን ባህሪ የተካፈለ
ተደርጎ ይወሰዳል።
ግን ልክ አይደለም ደግሞ ብዬ አምናለሁ።
በፍጹም ልክ አይደለም። በፍጹም ልክ አይደለም። በእንደዛ አይደለም ትህትና። እንደውም ትህትና ለእግዚአብሔር ቃል ባለ መታመን ውስጥ የሚገለጥ እውነት ነው አይደል እንጂ የእግዚአብሔርን ቃል በህይወት ሁሉ ከሰዎች ጋር ለመስማማት ሸራርፈ ሸራርፈ ለዛም ፈገግ ለዚህም ፈገግ ለዛም እሺ ለዛም እምቢ ማለት ራሱ ትህትና ነው አይደል እንዴ?
እውነት ነው፣ እውነት ነው።
ትሁት የተባሉ እኮ ሰዎች እምቢ ያሉ ሰዎች ናቸው መጽሐፍ ቅዱስ ላይ። እና እምቢ ማለት ጥመት የሚመስላቸው ሰዎች አሉ። ይሄ በጣም እንትን ነው። ግን ስላነሳው እናወራበት። አሁን መድረክ መጋራቶች አሉ። እኛ አሁን ለምሳሌ ብዙ ጊዜ እናወራለን። አይ አገልጋይ መምረጥ አለበት የሚገኝበትን ቦታ፣ እዚህም እዛም እንደፈለጉት እንደጠሩት መገኘት የለበትም ብለን እንላለን። እኛም በግል እንደዛ እናምናለን። አገልጋዮች እንደዛ ቢሆኑ ደስ ይለናል። እኔ በግሌ ደስ ይለኛል። እንዲህም አይነት ሀሳቦች እንዲኖሩ እናወራለን። እና አይ ነው ይሄ ቦታ እኔ ከማምንበት እምነት ከመጽሐፍ ቅዱስ እውነቴ አንፃር ልክ አይደለም እና አልገኝም ማለት ትዕቢት አይደለም፣ የእግዚአብሔርን ቃል ማክበር ነው።
ያ
እንደዛ ነው መረዳት ያለብን እንጂ ስላልሄደ አንተ ትዕቢተኛ ነህ ነው በፍጹም።
ልክ
ያ
እንዳልከው ነው። እኔም እስማማበታለሁ። በተለይ አገልጋይ የለቅሶ ቤት ንፍሮ አይደለም የመጣው ሰው ሁሉ የሚዘግ ነው። ማለት አገልጋይ ለሚያገለግለው አምላክ ሰውነቱን፣ አስተሳሰቡን፣ መንፈሱን የለየ ሰው ነው። ስለዚህ ሊጠቀምበት ሊከብርበት የተገባ አንድ የሚያገለግለው የሚታመነው አምላክ አለው። ያ አምላክ ደግሞ ትምህርት አለው፣ አካሄድ አለው። ከዛ ትምህርት አካሄድ ውጪ ያለ አካል እንደፈለገ መጥቶ የሚቆነጠረው ነገር መሆን የለበትም። ስለ ትህትና ከነሳን እንግዲህ ኢየሱስ ነው አይደል የሚነሳ።
ያ
መጽሐፍ ቅዱስ እኔ የዋህ በልቤም ትሁት ነኝ አለ። ኢየሱስ ታዲያ እንዴት ነው ሲባል ኢየሱስ pretend የሚያደርግ ጌታ አልነበረም። በምድር ላይ በተመላለሰበት ሰዓት ላይ በተለይ ከፈሪሳውያን ጋር ባለው የቃላት ምልልሶች ስታይ ኃይለ ቃላቶችን የሚጠቀም፣ compromise የማያደርግ፣ እናንተ በኖራ የተለሰናችሁ ሁሉ መቃብሮች ናችሁ የሚል፣ ሰውን የምታሸክሙትን ነገር እናንተ በጣታችሁ ልትነኩ አትችሉም ብሎ ፍላጎታቸው ግብዝነታቸውን በአደባባይ የሚገልጥ የሚናገር ነው። አይ ኢየሱስ በድፍረት የአካሄድ ስህተታቸውን ስለሚናገር ግን ከትህትና የራቀ ትዕቢተኛ ነው ማለት አይደለም። ትህትና ኢየሱስ ጋር እንዴት ነው ስትል ከአባት ጋር መስተካከልን እንደሚገባው አልቆጠረም። የባሪያን መልክ ይዞ በሰው ምሳሌ ሆኖ ተገለጠ። አለቀ በቃ። ትህትና ያ ነው። ከኢየሱስ ነው ደግሞ የተማርነው። ኢየሱስ አላስመሰለም። ለወደቁ ሰዎች ይራራ ነበር። ለትዕቢተኛ አመፀኞች፣ በእግዚአብሔር መንግስት ውስጥ በር ለዘጉ አካሎች ደግሞ በጣም ቁጡ ኮስታራ አገልጋይ ነበር።
ስለዚህ ትህትና እንደ ኢየሱስ ከሆነ ማስመሰል አይደለም። ልክ ነህ።
ቀጣይ ምናልባት ማንሳት ካለብን ወጣት ሆኖ አገልጋይ መሆን በተለይ በዝማሬ አገልግሎት ውስጥ ራሱን የቻለ የራሱ ፈተና አለው። ዝማሬ fame አለው ምናምን አይደል? ብዙ እንትኖች አሉት። ራሱን የቻለ መልክ አለው የዝማሬ አገልግሎት። እዛ ላይ ደግሞ እድሜ ወጣትነት ሲጨመርበት አለው የራሱ የሆነ struggle። እና አንደኛ challenge ኦቹ ምንድን ናቸው? በተለይ የእምነት መስመርህን ጠብቀህ ለመንቀሳቀስ እዚህም እዛም ሳይሉ መጽሐፍ ቅዱስ የሚለኝን የእግዚአብሔር ቃል የሚለኝን አገልግሎት አገልግዬ ማለፍ ፈልጋለሁ ለሚሉ ወጣቶች ምንድን ነው ያለው challenge? ምን expect አድርገው ይምጡ? ከምን ጋር ነው struggle የሚያደርጉት የሚለውን ሀሳብ እናንሳ።
ያው ወጣትነት ራሱን የቻለ እንትን አለው፣ hyper ማለት ነገሮችን ቶሎ ለማግኘት፣ ቶሎ ዝነኛ መሆን፣ ቶሎ ገንዘብ ማግኘት፣ ደግሞ ፉክክር አለ ታውቃለህ። ታላላቆችን ለመምሰል እነሱ መኪና ስለነዱ ሁላችንም ያለፍንበት ነው። እኔ ለምሳሌ ዳጊን በጣም ነው የምወደው፣ ዘማሪ ዳጊ በጣም ይመጣ ነበር እኛ church። እና አስታውሳለሁ የሆነች ከፋይ ምንድነው እንደ ጅንስ አይነት ነገር ሆነ ከፋይ ሱሪ stripe ነገር ያላት በጣም ፋሽን ነበረች በሰዓቱ።
Stripe ያላት ማለት
እና ያንን ሱሪ ለመግዛት
ዳጊ ላይ ስላየው
ስላየሁት ማለት ነው። ያቺን ሱሪ ለመግዛት ቤተሰቤን ቁም ስቅል አሳይቻለሁ። ምክንያቱም በቃ እንትን የምታደርገው አዎ
የምትወደው ሰው በዛ ላይ ደግሞ ዳጊ በዛ ሰዓት በጣም ዘናጭ ሰው።
አዎ በጣም ዝናጭ ነው። አስታይሉ የመድረክ ሁሉንም ነገር እኔ ደብተሬ ምናምን ብዙ ጊዜ ፎቶ አንስቼ ልኬለታለሁ። የድሮ ደብተሮቼ እንዳለ ለምሳሌ senior line ምናምን አለ አይደል ከላይ እንዳለ ከላይ የዳጊ ፎቶዎች ነው ያሉት።
Okay፣ የመዝሙር ደብተር ወይስ የትምህርት ቤት ደብተር?
ለአስተማሪዎች ሁሉ ይገርም No የትምህርት ቤት ደብተር እንዳለ የዳጊ ፎቶ ነው ያለው።
ጌታ ነው። Okay፣
እና እሱን ለመምሰል ማለት ከዛ ደግሞ ትንሽ ከፍ ሲል መኪናውን በጣም የሚነዳው መርሴዲስ ምናምን ነው፣ detail ነገር አለው። እና ያ ሁሉ ነገር አእምሮ ውስጥ አለ።
yeah
እና አብዛኛውን ነገር ወደዛ መሄድ እንደው አገልግሎቱን ይሄ መልካም መልካም ነገሮችን ብቻም ሳይሆን ይሄ የሚታየውንም ነገር ውጫዊ ነገሩንም ለመያዝ እንትን ለማድረግ እንትኑ አለ በቃ ይሄ ግለቱ እንትኑ በዚህ ዘመን ደግሞ በጣም የባሰ ነው።
ውጫዊ ነገሩን።
ምክንያቱም ቶሎ ዝነኛ ትሆናለህ፣ ሳይገባህ ዝነኛ ትሆናለህ። Specially ገብቶሃል። ድሮ ያገለገሉ ሰዎች ብዙ ዋጋ ከፍለው ብዙ መከራ አይተው ይነግሩሃል።
of course, yeah.
የተንሻፈፈ ጫማ አድርጌ በከሰልም መኪና ተጭኜ ምናምን ብዙ መከራ አለ። አሁን ደግሞ በአንድ ጊዜ ብድግ ብለህ challenge ኡንም ሳታይ መከራውም ሳይገጥምህ በትክክል ለአንተም አቋሜ ነው ብለህ ታግለህ ይሄን ይዘህ የምትቆየው ነገር ሳይኖር ድንገት አብዛኛው ነገር እጅህ ይገባል።
Yeah.
እና ፈተናው ይሄ ነው። በነገራችን ላይ ትልቁ ፈተና ይሄ ነው።
ትልቁ ፈተና
በጣም ትንንሽ ልጆች ስለ ትዳር ምንነት ምንም ሳያውቁ ድንገት ከአሜሪካ አንዷ ትመጣና ወይ ከአውሮፓ ይጋባሉ።
yeah.
ከዛ በኋላ ከ2 ከ3 ዓመት በኋላ ስታያቸው ትልቅ እንትን ውስጥ ይገባልና በ step ማደግ ጥሩ ነው ከርዕስህ ካልወጣ እና ምን ሁሉንም ነገር ማየት ገብቷል።
Yeah, በጣም ልክ ነህ። Yeah.
አሁን ትልልቆቹን ብትጠይቃቸው ራሱን የቻለ ትልቅ መጽሐፍ ህይወታቸው ውስጥ ይወጣል የምታነበው ማለት ነው። እና ሰከን ምናምን ትላለህ። እና የዚህ ዘመን challenge ቶሎ ሁሉንም ነገር ማግኘት ይመስለኛል። ስለዚህ ክርስትናውን ወደ ጎን ነው የምታስቀምጠው። በእርግጠኝነት የቤተ ክርስቲያን መሪ እረፍ አርፈህ ቁጭ በል ብሎ አንድን ወጣት ዘማሪ ቢገስጸው 15 ደቂቃ እዛ ቦታ የሚቀመጥ አይመስለኝም። ምክንያቱም ሰፊ opportunity ያለው ብድግ ብሎ እንትን ያደርጋል። አንድ ዘማሪ እንዳትሄድ የሆነ church ብቻ አልነበረም ድሮ የሚባለው፣ በጠቅላላ በኢትዮጵያ ዳር ድንበር ድረስ ደብዳቤ እንትን ተደርጎ ቁጭ ትላለህ። ምናልባት ምክንያቱም check ስታደርገው በጣም silly ነው። እና በዚህ ዘመን ግን ይሄንን accept አድርጎ challenge ኡን የመቀበል አይነት ነገር አላይም። ምክንያቱም ሁሉም ነገር easily እጅ ይገባል። እና ይሄ ራሱን የቻለ ትልቅ challenge ይመስለኛል።
አይ ትልቅ እንትን ያነሳው በነገር ላይ ሀሳብ ነው ያነሳው። ሚዲያ ዘመን ከመሆኑ የተነሳ ሁሉም ነገር ቶሎ እጅ ላይ ስለሚገባ እንዴት ሎተሪ እንደደረሰው ሰው ማለት ነው። ድንገት ሎተሪን በሚሊዮኖች የሚደርሰው ሰውዬ ገንዘብን ከትንሽ ጀምሮ ስለማያውቀው አብዛኞቹን ቶሎ ነው የሚያጠፉት ካየህ ሎተሪ የሚደርሳቸው ሰዎች። ምክንያቱም ድንገት ነው የመጣው፣ manage እንዴት ማድረግ እንዳለበት ከትንሽ ገንዘብ ጀምሮ ራሱን train አላደረገም፣ ሲያባክነው ታያለህ። ድንገት የሆነ ዝነኝነት ያጠፋል። ድንገት የሆነ እጅ ላይ የገባ ነገር መጀመሪያ ከተነሳበት ዓላማ እንድትስት ያደርጋል። ልክ ይሄ አሁን ቶሎ በፍጥነት እህል ምናምን እንዲያድግ የሚያደርገው side effect ያለው ወይ ካንሰር በሽተኛ የሚያደርግ ምናምን አለ አይደል? ቶሎ የሚያድግ ፍራፍሬ ወቅቱን ጠብቆ natural በሆነው ወይ የማያድገው ፍራፍሬ የሆነ ነገር ይዞ ይመጣል። እንዳልከው አገልግሎትንም የእግዚአብሔርንም ነገር መንገዱ ደግሞ አንዳንድ ጊዜ ያስተምርካል። በመንገድ ውስጥ ስትሄድ፣ በሂደቱ ስትሄድ አብሮነቱን ረዳትነቱን የምትማርበት መንገድ አለ። ከዛ ሲወጣ የሆነ ነገር ሊገጥም ይችላል፣ የፈጠነ ነገር ማለት እንደዛ ነው ያሰብኩት። ስለዚህ ልክ ነው። Challenge አሁን ወጣቶች የሚገጥመን challenge ድንገት የሚመጣ ዝነኝነት challenge፣ ድንገት የሚመጣ ገንዘብ challenge ያደርገናል። ራስን እያዘጋጁ መጠበቅ ጥሩ ነው።
እውነት ነው።
ያው ደግሞ እንትንም አለ አይደል፣ easily platform ኡን ራስህ create ማድረግ ትችላለህ።
ያ ትችላለህ።
አሁን ድሮ መድረክ ማግኘት፣ ለምሳሌ አንተ መሆን የምትፈልጋቸው ሰዎች የመጡበት የራሱ process አለ፣ ረጅም መንገድ። ለምሳሌ አሁን ቀጥታ በቢኒ ምሳሌ ዳጊን ስታየው በካሴት ዘመን ጀምሮ ካሴት ነበር የሚታተመው፣ ሲዲም አልነበረም አይደል?
አዎ
የመጀመሪያ አልበማቸው በካሴት፣ እኔ የማውቀው በካሴት ነበር።
አዎ
So ራሱን እነዛን process አድርጎ አንተ ሲዲ ጋር ደርሰህ እነዛን process ኦች ዘለህ ቀጥታ የሆነ ስቱዲዮ ውስጥ ሙዚቃ ሰርተህ ዩቲዩብ ላይ መልቀቅ ትችላለህ። የራስህ platform ላይ የሆነ hassle ኦች የሉብህም እና በነዛ መንገዶች ውስጥ የነበረው ትምህርት totally ይቀራል ማለት ነው። እና እነዛ የምትጓጓላቸውን አንተ በእኔ ቢሆን ብለህ የምታስባቸውን ጉዳዮች መንገዱን ሳታውቀው ቀጥታ ጉዳዩን ለማግኘት የምትሞክርበት መንገድ challenge ያደርጋል።
አዎ አዎ
እና እሱ በጣም ትልቁ challenge ግን በምንድን ነው መገራት የሚችለው? Of course እውነት ነው፣ system ኡ በጣም እንደተባለው ልቅ ሆኗል። ሁላችንም እጃችን ላይ ባለው ስልክ እንትንም የፈጠረብን ለዛ መሰለኝ፣ የማሰቢያ ጊዜም አይሰጥህም። ማለት አስበህ ቀጥታ መተግበር ትችላለህ። አየር ላይ ማድረግ process ም የለውም። ገባ? መዘመር ከፈለግ ከፍተህ መዘመር፣ መናገር ከፈለግ ስልክ ላይ ከፍተህ ለህዝብ ማድረስ ትችላለህ። እና ይሄ በጣም ትልቁ ችግር ይመስለኛል። እና እሱን ለማጥበብ ምንድን ነው መወሰድ ያለበት? በተለይ በዘማሪ area committed መሆን ያለባቸው?
እኔ በዚህ ጊዜ ሁሉም ሰው ራሱን የራሱ አለቃ ሆኖ ራሱን ገዝቶ ነገሮችን እስካላደረገ ድረስ፣ በነገራችን ላይ አሁን discuss በምናደርገው ነገር ይለወጣል ብዬ የማስበው ነገር የለም እኔ። ምክንያቱም አንዳንድ ነገር already መስመር ስቷል፣ ገብቶሃል። ቤተክርስቲያንም አሁን አንተ እዚህ ጋር እንደዚህ አድርግ ይሄንን አታድርግ የማለት በዛ ደረጃ አቅም አዎ እንደዛ ነው ብዬ አለ።
አቅሟን ትነጥቀቃለች፣
ምክንያቱም ከዚህኛው church ብትወጣ እዛ ጋር በደንብ
ይቀበላል።
ይቀበላል።
አዎ ተለምነህ ሄደህ ታገለግላለህ በተሻለ መንገድ። ስለዚህ ራስህ ነህ እንትን የምታደርገው እንጂ አሁን በነገራችን ላይ የቲክቶክ ዘመን አይደለ በጣም አደገኛ፣ ሁሉም ሰው ዝነኛ ነው። ሁሉም ሰው ለምሳሌ እኮ እኔ አሁን ድሮ በጣም እንትን ደስ ይለኛል የኮሜዲ ምናምን ደረጀን ምናምን በጣም አይ ነበር። አሁን እኮ እነሱን በጣም የሚቦናንሱ ልጆች ከመሬት ተነስተው አሉ።
1,000 follower ያለው ሁሉ ዝነኛ ነው። በቃ live መግባት ይችላል የፈለገው።
አዎ ምንም ችግር አዎ በቃ እሷ እንደምንም ብለህ
እንደዛ እኮ ነው። 1,000 ሰው follow እያደረገ በሚሊዮን ተመልካች ሊኖር ይችላል። የሰውን ቁጥር አያስፈልግም።
አዎ አያስፈልግም። ስለዚህ እንትን ነው እንደውም የተሻሉ እኔ አንዳንድ ጊዜ ሁሉም ሰው ኮሜዲያን ሆነ ማለት ነው ኢትዮጵያ ውስጥ እላለሁ። ምክንያቱም ሁሉም ሰው ያስቅሃል። ገብቶሃል? ሁሉም ሰው በቃ የሚፎግረው ሁሉ እንትን ያደርጋል እና አንተ ራስህ ሱስ ነው የሚሆንብህ። Scroll እያደረክ እንትን ታደርጋለህ። ግን መንፈሳዊ ነገር ያው ቀልድ አይደለም እና ራስህን ያዝ ማድረግ አለብህ። ምክንያቱም ብታደርጉትን ሁሉ ለእግዚአብሔር ክብር አድርጉት የሚለው እና እግዚአብሔር ይከብርበታል ወይ የሚለውን ማሰብ ነው። ማለት እግዚአብሔር ዝነኛ እግዚአብሔር ያደርጋል። ለምሳሌ የሳሙኤል ከዳን እስከ ቤርሳቤ እግዚአብሔር ዝና ሰጥቶታል። ግን እግዚአብሔር ዝነኛ ያደረገው ሊሰራበት ነው፣ ሊጠቀምበት ነው እንጂ አንተ celebrity ምናምን ሆነ በየሰፈሩ ሰው እያቀፈ ፎቶ እንድትነሳበት አይመስለኝም ጉዳዩ።
መንፈሳዊ ሲሆን ማለት
አዎ ሀብታም የምትሆንበት፣ ጥሩ መኪና የምትነዳበት፣ ጥሩ ቤት የምትኖርበት ነው ብዬ አላምንም። በኢየሱስ መታየትና ኢየሱስን ማሳየት ይለያያል። ገብቶሃል? በኢየሱስ ዝነኛ መሆን ትችላለህ። አሁን አንዳንዱ የኢየሱስ በቃ መዝሙሩም ኢየሱስ፣ ስብከቱም ኢየሱስ እና ግን ያ እንትኑ ነው፣ ይሄ ዝነኛ የሚሆንበት መንገድ ነው እንጂ እውነቱን አይደለም። ገብቶሃል? አንተ በቃ እኔ የተለየ ለኢየሱስ ቅርበት አለኝ ወይም ፍቅር አለኝ፣ መዝሙሬም ኢየሱስ ብቻ ነው፣ ስብከቴም ኢየሱስ ብቻ ነው ካልክ ህይወትህም የኢየሱስ መሆን አለበት።
ልክ።
በቃ ምንም አንዳንድ ቦታ አትገኝም። በቃ እንዴት አድርጌ ልንገርህ፣ ለምሳሌ የመጀመሪያ ልጄ እኔን ነው የሚመስለው፣ መልኩም ቁመቱም ሁሉ ነገሩ። እና አሁን አንዳንድ ጊዜ የእኔን አይነት የፀጉር ቁርጥ መቆረጥ ይፈልጋል። የእኔን አይነት አለባበስ ማድረግ ይፈልጋል። እንደውም አሁን የተቸገርኩት ጫማዬን ምናምን እያደረገ ተቸግሬያለሁ። እና እኔን መምሰል ስለሚፈልግ ማለት ነው። ገብቶሃል? ስለዚህ እኔን የሚመስል ነገር እያየሁበት ነው ላዩ ላይ። ስለዚህ እኔ የኢየሱስ ነኝ ማለት እሱን ነው ሁሉ ነገር ውስጥ ያለው ካልክ በቃ ጠቅላላ full package ኡን ነው የምትወስደው። ስለዚህ በኢየሱስ መታየትና ኢየሱስን ማሳየት በጣም ይለያያል። ገብቶሃል? እሱ በአንተ ሲታይ እና አንተ በቃ ስሙን ተጠቅመህ ለሀብት የምታገኝበት በዛ ዝነኛ የምትሆንበት ከሆነ አስቸጋሪ ነው ብዬ አምናለሁ። እና ራሳችን ጋር ነው ያለው አሁን ቁልፉ። እኔ በግሌ ነው፣ እኔን ነው ራሴን ነው የምቀጣው፣ ራሴን ነው ማግደው።
ያ
ቤተክርስቲያን እስክታግደኝ አይደለም የምጠብቀው። ነፃነት አይሰማኝም። የፈለግኩትን ለማድረግ ትንሽ እንትንም ገብተዋል። በቃ ጌታስ እግዚአብሔር ይከብርበታል ይሄ ነገር እውነት የሚል ነገር ትንሽ ዘሩ ውስጥ ያስፈልጋል ብዬ ነው የማስበው እንጂ እንዳልከው ሁሉም ነገር አሁን እጃችን ላይ ነው ያለው። ምንም እንትን አሁን እኔ አንድ ለምሳሌ እንደው እንትን እንዳለን እንጂ አንዳንድ መዝሙሮች አሁን በጣም በቃ ዓለማዊውም ሙስሊሙም atheist ኡም ሁሉም duet የሚያደርጋቸው መዝሙሮች አሉ። እና ሲኖትራክም ሲያልፍ የመዝሙር የእንትኑ soundtrack ኡ መዝሙር ነው፣ የማይገናኝ ማለት ነው። ሲጋጭ ሲኖትራክ እዚህ ጋር መዝሙር ነው፣ ከኋላ ማጀቢያው መዝሙር ነው።
ከኋላ ማጀብ።
ስለዚህ ያ መዝሙር በጣም ተጽዕኖ ፈጥሯል። ግን በምንድን ነው ተጽዕኖ የፈጠረው ብለህ ብታስብ ወደ ኮሜዲው እንትን ነው የሚሄደው። ስለዚህ በዛ ውስጥ እግዚአብሔር አለ ብዬ አላስብም። ምክንያቱም እኔ በነገራችን ላይ መዝሙር ጫት ቤት ውስጥ መሰማት አለበት፣ መጠጥ ቤት ውስጥም ሰዎች ምናምን በሚሉት አልስማማም። ምክንያቱም መዝሙር በራሱ ጫት ቤት ውስጥ ምን ይሰራል? ከለወጠው እኮ ጫት ቤቱ ተቀይሮ እንጂ ጫት ቤት ውስጥ ሰውየው የቃመ መዝሙር የሚሰማ ከሆነ entertain እያደረገ ነው እንጂ ያለው እየተለወጠበት አይደለም። ከተለወጠ ጫቱን ማቆም አለበት፣ ማስጣል አለበት ብዬ ነው ማምነው። ስለዚህ ወደ ዋናው ሀሳቤ ስመጣ ሰው ራሱን ነው በዚህ ዘመን ራሱን ነው መቀየር ያለበት። ራሱን ልጓም አድርጎ መንገዱ ማስተካከል ያለበት ራሱ person ኡ ነው ብዬ ነው የማምነው።
በጣም ትልቅ ሀሳብ ነው እየተነሳ ያለው። እንዳልከው እውነትህን ነው። በቃ በአንተና በስልክ መካከል ያለው አንተ ብቻ ነህ። ማንም እንደውም አንዳንድ ጊዜ ቲክቶክ በተመለከተ ቲክቶክ ነው አይደለ ሰውን ሁሉ ቪዲዮ ቀራጭ ያደረገው፣ ተናጋሪ ያደረገው። አንዳንዴ የሆነ የኢኮኖሚ ለውጥ ኢትዮጵያ ውስጥ ሲደረግ ሁሉም ቲክቶክ ላይ ያሉ ሰዎች የኢኮኖሚ ተንታኝ ይሆናሉ። ማለት ሁሉም ያወራል ስለ ኢኮኖሚ፣ የእንትኑ ምንዛሬ ምናምን ሁሉም አዋቂ ይሆናል። እና የሆነ ጉዳይ ሲነሳ ሁሉም ለምንድነው easily አለ access ኡ እና ማንም ሊገድብ አይችልም። ወይ የቻይናው ሰውዬ ቲክቶክ create ያደረገው ሰውዬ ከእንትኑ ላይ ban አድርጎ ካላባረረ በስተቀር እንዳልከው ራስህን ልጓም ልታበጅ የሚገባው ለራስህ ትልቅ መልእክት።
ካላረገ
የመስቀል ጨዋታ ፕሮግራም ተከታታዮቻችን ጥሩ ቆይታ እያሳለፍን እንገኛለን። ከአፍታ ቆይታ በኋላ እንመለሳለን። ከአፍታ ቆይታ በኋላ ከረፍት ተመልሰናል። ከዘማሪ ቢንያም መኮንን ጋር ከአንድ ዝማሬ በኋላ ወደ ሀሳባችን እንቀጥላለን። ከመዝሙሩ ጋር መልካም ቆይታ።
አምነዋለው፣ ሁሉ በእርሱ እንዲሆን አውቃለሁ። የኢየሱስ ቃል አለኝ ነግሮኛል እንደማይጥለኝ። አምነዋለው፣ ሁሉ በእርሱ እንዲሆን አውቃለሁ። የኢየሱስ ቃል አለኝ ነግሮኛል እንደማይጥለኝ። ስሙን እየጠራው ለቀድሞ የታመንኩበት ጊዜ አይለውጠውም ለዛሬም ልቤን ጣልኩበት። የሕይወት ዋስትና ነው ጌታ ኢየሱስ ለታመነበት። እስከ ሽምግልና ይሸከማል ወረት የለበት። ይሸከማል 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 ወረት የለበትም። አምነዋለው፣ ሁሉ በእርሱ እንዲሆን አውቃለሁ። የኢየሱስ ቃል አለኝ ነግሮኛል እንደማይጥለኝ። ስሙን እየጠራው ለቀድሞ የታመንኩበት ጊዜ አይለውጠውም ለዛሬም ልቤን ጣልኩበት። የሕይወት ዋስትና ነው ጌታ ኢየሱስ ለታመነበት። እስከ ሽምግልና ይሸከማል ወረት የለበት። ይሸከማል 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 ወረት የለበት። ይሸከማል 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 ወረት የለበት። ማዕበሉን አልፌዋለሁ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ወጀቡንም አልፌዋለሁ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። አምነዋለው፣ ሁሉ በእርሱ እንዲሆን አውቃለሁ። የኢየሱስ ቃል አለኝ ነግሮኛል እንደማይጥለኝ። ስሙን እየጠራው ለቀድሞ የታመንኩበት ጊዜ አይለውጠውም ለዛሬም ልቤን ጣልኩበት። የሕይወት ዋስትና ነው ጌታ ኢየሱስ ለታመነበት። እስከ ሽምግልና ይሸከማል ወረት የለበት። ይሸከማል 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 ወረት የለበት። ይሸከማል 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 ወረት የለበት። ማዕበሉን አልፌዋለሁ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ። ወጀቡንም አልፌዋለሁ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ፣ አንተ ከኔ ጋር ሆነ። በሕይወቴ ያለቀስኩበት አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ፣ አለፈ ለበጎ ሆነ።
ጌታ ምን ብዬ ልባርከው? ውለታው በዛብኝ ከአእምሮዬ በላይ ነው። አቤት ምሕረቱ ምን እመልሳለሁ? እኔም ክብር አግኝቼ አገልጋይ ሆኛለሁ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባዬ። ይኸው ይድረስልኝ ዛሬ ምስጋናዬ ማለት ችያለሁ እኔም አባቴ። መች ረሳው መች ዘነጋው ሁሉንም አስታውሳለሁ። ከሕፃንነቴ ጀምሮ ስትመራኝ ማዳንን አይቻለሁ። እጆቼን ላንሳ ላክብር፣ ምስጋናዬን ተቀበለኝ። ብቻውን ታምር የሚያደርግ የሚረዳ እረ እንዳንተ ያለ ማን ነው? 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 እንዳንተ ያለ ማን ነው?
ቢኒ የተባረክ፣ ጌታ ኢየሱስ ይባርክ። በጣም ጥሩ ጊዜ ነው የሰጠን ያለው።
ያው የሚታወቅ ነው። በቃ ስትዘምር የሆነ ሞገስ አለው ድምፅ ምናምን መዝሙሩ። አልበም እየተዘጋጃችሁ ነው ከ Worship Zone ከ team ኦች ጋር ማለት ነው። እስቲ ስለ ዝግጅታችሁ አንዳንድ ምትለን ነገር ካለ። በጣም ደስ የሚል team ነው። ባለፈው እንደውም እኛ ጋር ሆነ ተደውሎልህ ከወንጌል ስርጭት ጋር በተያያዘ የሆነ case ገጥሞ እየሄድክ ነበር። እስቲ ህብረቱን እንዴት ነው የምትገልጸው?
በጣም ትልቅ ፍቅር ያለበት፣ እውነት ለመናገር ሁልጊዜ ያው እኛ እዛም ቆሜ የምናገረው ለምሳሌ አንድ ሰው ሲመጣ ወንድም እንደተጨመረልን ነው የምንቆጥረው፣ ወይም አንድ እህት ስትመጣ እህት እንደተጨመረልን ነው። እና በቃ በጣም family ነን። Almost አሁን 3 ዓመት ሆነን አንድ ላይ እንደ team 3 ዓመት ሳትበታተን መቆየት ቀላል ነገር አይደለም።
እውነት።
ራሱን የቻለ challenge አለው። ካለ ቦታ አስቸጋሪ ነው። በጣም ብዙ ነን በቁጥር።
ምን ያህል ትሆናላችሁ?
100 ምናምን ነበርን actually። ያው አንዳንዶቹ በጋብቻ፣ አንዳንዶቹ ከሀገር በመውጣት፣ አንዳንዶቹ ደግሞ እኛም በማስወጣት 60 ምናምን አካባቢ ነን አሁን በጣም actively የሚመጡት ማለት ነው። እና በቃ ትልቅ family ነው team ኡ።
አውሮፓና አንዳንድ ሀገር ቢሆን እኮ ሁለት church ማለት ነው ብዛታችሁ።
ቁጥሩ።
እዚህም
አንዳንድ church።
ጀማሪ church ሊሆን ይችላል
እውነት ነው።
ሊሆን ይችላል እዚህም። እና በቃ በጣም የጸሎት time አለን። ወንጌል ስርጭት አድርገናል። ያው በአንድ ጊዜ discourage አደረጉን። እውነት ለመናገር የተወሰነ material ወሰዱብን፣ እስካሁን አልተመለሰልንም። የሚሰማን ካለ በዚህ አጋጣሚ መልእክት።
አብረህን ነበር። እስኪ ምንድን ነበር የተከሰተው የዛኔ ንገረን እስኪ።
እኔ ሀገር ውስጥ አልነበርኩም እውነት ለመናገር። Team አለን እኛ team ውስጥ department አለ፣ የወንጌል ስርጭት department አለ። እነሱ ናቸው የሚያዘጋጁት እና በእነሱ schedule መሰረት ወንጌል ስርጭት ለማድረግ ያው ፍቃድ አለን እኛ ከ council ኡ license ኣችንን በመያዝ ነበረ ያደረጉት ልጆቹ። ከዛ ቀኑን ሙሉ ነው almost የዛን ቀን ምግብ ማብላት፣ ልብስ መስጠት፣ የጎዳና ልጆችን እንደገና ወንጌል መንገር ነበረ። እንደዛ እያደረጉ ነው የዋሉት። ያው ብዙ የህግ አስከባሪዎች አልፈዋል። በዛ መሀል እየጠየቋቸው ደብዳቤ እያሳዩ መጨረሻ ላይ ግን ድንገት አንድ patrol መጥቶ ያው ጭኖ ይዟቸው ሄደ ማለት ነው።
ወንጌል ስርጭት የወጡት ልጆች ማለት ነው።
አዎ እንትን ይዘዋል፣ banner ይዘዋል። ያው መንፈሳዊ እንትን ያለበት ሌሎች ወንጌል ይሰራሉ። ያ final ይዘዋቸው ሄዱ። ከዛ ወደ አመሻሽ ላይ ያው ለቀቋቸው። እቃዎቹን ግን ያዙ ማለት ነው።
Speaker ኦቹን ነው።
Speaker ምናምና ጊታር፣ በጣም ቆንጆ ጊታር ነበረ። ከዛ በኋላ በቃ በዛው አልተቻለም፣ ማስመለስ አልቻለም።
አልመለሱላችሁ?
አዎ በቃ already ተወርሷል ምናምን ነገር።
ጊታርና speaker ነው የሚወርሱት። ይሄ የሚገርም ነው።
ብዙ ጥረት አድርገናል። ከ council ኡም ደብዳቤ ተጽፏል። ግን በቃ የሚሆን ነገር አይደለም። እኛም ከዚህ በላይ መሄድ አልቻለም።
የህብረቱ Worship Zone እንደሚታወቀው የዝማሬ ህብረት ነው። እዛ ውስጥ የወንጌል ስርጭት department አላችሁ። ይህ ራሱ አንድ በጣም ደስ የሚል ተሞክሮ ነው። እንግዲህ የህግ አካላት ይህን ፕሮግራም ድንገት ከተከታተሉት ምናልባት የት አካባቢ ነው ቦታውን ማወቅ ከቻለ?
እዚህ አደይ አበባን ምንድን ነው 22 አደይ አበባ ስቴዲየም አካባቢ ቦሌ ክፍለ ከተማ።
ቦሌ ክፍለ ከተማ። እንግዲህ ቦሌ ክፍለ ከተማ ፖሊስ መልስ እንደሚሰጣችሁ ምናልባት የሚመለከተው አካል ካየው ትብብር እንደሚያደርግላችሁ ተስፋ አድርጋለሁ። ወደ መጀመሪያው ጥያቄ እንመለስና Worship Zone እንዴት ተጀመረ? እንዴት ተጸነሰ? አሁን ላይ ለዝማሬ እየተዘጋጃችሁ ነው? ምን እንጠብቅ?
ያው 3 ዓመት ወይም ወደ አራተኛ ዓመት፣ 3 ዓመት ከምናምን ነው አሁን። ግን እንደ አዲስ ህብረቱን ከጀመርን ነው እንጂ ከዛ በፊት አጠቃላይ 10 ዓመት ምናምን ሊወስድ ይችላል ከጀመርንበት ጊዜ አንስቶ ከቆጠርን ማለት ነው። የህብረቱ ዋና ዓላማ ያው አዳዲስ ዘማሪዎችን ለኢትዮጵያ ቤተክርስቲያናት ማበርከት ነው። ያው ጤናማ ህይወት ያላቸው፣ ጤናማ ያዘማመር ስርዓትን የሚከተሉ ልጆች እንደዛ ማድረግ ነው። በተወሰነ መንገድም ተሳክቶልናል ብዬ አስባለሁ። ያው ብዙ ልጆች ወጥተዋል። አሁን ላይ አልበም እየሰራን ነው። ይሄኛውም ሀሳብ የመጣው ምንድነው? ብዙ ጊዜ እንግዲህ እኛ እንደ team ተሰብስበን የአምልኮ ዝግጅት እናዘጋጃለን። ከዛ በኋላ ያው የሰው መዝሙር ነው በተለያየ መንገድ የሚዘመረውና ይሄ ራሱን የቻለ አንድ ነገር ሆኖ ግን ደግሞ በራሳችን መልእክትና በራሳችን አይነት ነገር መምጣት አለብን የሚል ነገር እንግዲህ ያው ራዕይ በልብ የሚያስቀምጠው ጌታ ነው። ልክ ይሄ በከበደ ጊዜ አምጥቼ ለህብረቱ ሀሳቡን አደረኩኝ። ያው accept አደረጉት። እየሰራን ነው እና በጣም አሪፍ ነገር በጣም አሪፍ ነገር ይመስለኛል።
እንጠብቃለን።
Choir አልበም ማለት ነው።
አዎ፣ የ choir አልበም ነው። ግን ልክ አንድ አዝማች ያለው አራት ቁጥር ያለው ብቻ አይደለም። አንዳንድ ጊዜ choir መዝሙር ሲታሰብ እንደዛም አይነት ነገር ሊኖር ይችላል። ግን እየተቀባበልን የምንዘምራቸው አይነት ነገር የ solo ም አይነት touch ያላቸው የ choir ም አይነት touch ያላቸው የተለያየ variety ያለው መዝሙሮች አሉ እና እስካሁን እንትን ያደረግናቸው በቃ ጥናት አይነት ነገር አይመስልም ስናጠና። እኔ በግሌ በጣም ተመችቶኛል። ውስጥም ያለው ነገር እንደዛ ነው።
እኔ በቅርበት አንድ ወንድም ስላለኝ እናንተ መካከል አብሮ የሚያገለግል እንደዚህ ውስጣችሁ ያለውን passion ኑን ምናምንም share ም ተደርግ ያለው አንዳንድ ነገሩን እያወቅኩ ነው። ጸሎት ላይ ያላችሁ አቋም፣ አንዳንድ ቁም ነገር ላይ የህይወት ተኮር ላይ ነገር ላይ ያላችሁን አቋምም ሰምቻለሁ እና ከዚህ አንጻር እንደዚህ አይነት ህብረት ማቋቋም ለምንድን ነው የሚያስፈልገው? እንደ ኢትዮጵያ ቤተክርስቲያን አንዳንድ ህብረቶች እያየው ስለሆነ ነው።
እኔ በነገራችን ላይ ይህን ህብረት እግዚአብሔር ሀሳቡን ወይም የእግዚአብሔር ነገር ስለሆነ vision ኑ ሲመጣ ከዛ በፊት እኔ መሸሽ እፈልግ ነበር። እውነት ለመናገር ድንገት አንዳንድ ጊዜ እንትን ትላለህ፣ ታረጃለህ፣ ታውቃለህ፣ ከተማው ምናምን ይደብርሃል እና መሸሽ ስትፈልግ የራስህን አይነት የሚመስሉ ሰዎች ሰብስበህ like አብራቸው የምትጸልየው ማለት ያስፈልጋል። አገልጋይ ስትሆን ዝም ብለህ ተደብቀህ ጫካ ውስጥ አይደለም የምትገባው፣ መንፈሳዊ ጫካ ውስጥ ትገባለህ። ግን ሰብሰብ ብለህ ስትገባ ደግሞ ደስ ይላል። ስለዚህ አብረን እንጸልያለን። እኔ አሁን ለምሳሌ በጣም ሐሙስ ሐሙስ ለእኔ ልዩ ቀን ነው። ምክንያቱም ብዙ የጸሎት ነገር አለ። Team ኣችን ውስጥ ቃል የሚያካፍሉ ልጆች አሉ። በጣም የሚጸልዩ ልጆች አሉ። አሁን እዚህ ጋር የማልነግርህ ብዙ ብዙ ነገር ይሆናል እና ያንን አይነት ነገር ለማግኘት እንደዚህ አይነት ነገር መሆን ነበረበት ብዬ አስባለሁ።
ውጤታማ ናችሁ ከተነሳችሁበት ዓላማ አንጻር።
አዎ በጣም።
ስለዚህ አሁን በመዝሙሩም ደግሞ እንግዲህ እንጠብቃለን በጉጉት። ምን ያህል ጊዜ ይቀረዋል ዝማሬ?
4 ወር ብዬ ነው እንትን የሰጠሁት። አልበም በነገራችን ላይ እንደዛ የሆነ ቀን ካልሰጠኸው አስቸጋሪ ነው። ምክንያቱም አዳዲስ መዝሙር ይመጣል። እኛ ደግሞ ብዙ ነን። ከዛ ሁሉ ሰው ነው መዝሙር የሚመጣው። ስለዚህ የሆነ ገደብ አድርገንለት መዝሙሮችን አሁን already ሙዚቃውን እንትን ወደ መስራት እየመጣን ስለሆነ 4 ወር ውስጥ በእርግጠኝነት ለእግዚአብሔር ፍቃድ ይሆናል።
ጌታ ይረዳቸዋል። ህብረት ሲባል ያው ብዙ በጣም በጎ ነገሮች አሉት። አንተ ቅድም እንደጠቀስከው በጣም የሚያበረታታ የሚደጋገፍበት ነገር ነው እና መንፈሳዊ ነገር ሲጀመር ያለ ህብረትም አይደለም የሚሆነው፣ በህብረት ነው። ግን እንዲህ አይነት platform ኦችን ደግሞ create አድርጎ ለመንቀሳቀስ ብዙ struggle ኦች ይኖራሉ። ከመሰብሰቢያ ቦታ የሚጀምር ይመስለኛል። እንዳልከው 60 ብዙ ቁጥር ነው እና እንዲህ እንዲህ አይነት ችግሮች እንዴት ነው hustle እያደረጋችሁ ያላችሁት?
ትልቁ ችግራችን መሰብሰቢያ ቦታ ነው። ግን አንዳንድ ጊዜ በእግዚአብሔር ስለሆነ የተጀመረ ቶሎ ተስፋ መቁረጥ አይኖርም እንጂ አንዳንድ ጊዜ ለምሳሌ አስቸግረህ ምናምን የሆነ ቦታ ታስፈቅዳለህ። ከዛኛ ደግሞ ፎቶም ቪዲዮም ምናምንም ስለምናደርግ አንዳንድ ነገር መቀየር አለብን። Church ምናምን ፈቅደውልንም ቢሆን የሆነ ለማሰራት የሆነ ነገር ብዙ እንትና invest እናደርግና ከዛ ውጡ ትባላለህ። ብቻ ምን ውጣ ብትባል ችግር የለውም። ይህን የሚያህል ሰው አንዱ ከአለም ገና፣ አንደኛው ከአያት፣ አንዳንዱ ከአባዶ፣ ከቱሉ ዲምቱ፣ ከኮልፌ፣ ከአስኮ ምናምን ነው የሚመጡት እና ያንን ሰው እንትን አታደርገውም እና ያንገዳግደናል። ግን በቃ በ2 በ3 ቀን ውስጥ እንደምንም ብለን መፍትሄ እንትን እናደርጋለን። አንዳንዴ እንከራያለን። እንከራይና ሁሉንም የሚችል ማለት ነው። ወንበር ገዝተን ለ60 ሰው የሚሆን፣ ለ70 ሰው የሚሆን የሆነ የሆነ ነገር አድርገን ውጡ እንባላለን። ምክንያቱም የቤት ኪራይ ነው። ከዛ ወዲያው ደግሞ ነገሮችን እንትን ማድረግ፣ አሁን ለምሳሌ እኔ አሜሪካ ሆኜ በአሁኑ ነው ያስለቀቋቸው። ስለዚህ እንግዲህ እኔ ስላለውና ስለሌለው አይደለም እንትኑ መቀጠል ያለበት ወይም መቆም ያለበት። አሪፍ አሪፍ leader ኦች አሉ team ውስጥ። Church ሌላ church አስፈቅደው አሁን እዛ ነው ያለነው። ትንሽ የራሳችንን ስቱዲዮ ሰርተናል። እዛ እየተቀዳን እዛ እንጸልያለን፣ ያው እንገናኛለን ማለት ነው ሐሙስ ሐሙስ። ግን ይሄ ራሱን የቻለ ትልቅ እንትን ነው። ነገም ስታስብ አንድ የሆነ በቃ አላል ተማምነን እንትን የምናደርግበት ነገር እውነት ለመናገር የለንም። ዞሮ ዞሮ የእግዚአብሔር ስራ ስለሆነ በአንድም በሌላ መንገድ ይቀጥላል እና ከባድ እንትን ያለ እሱ ትልቅ struggle ኣችን እሱ ነው።
ከ management አንጻርስ ለምሳሌ ሁሉም solo ዘማሪም አለው፣ በየቤተ ክርስቲያኑ ሄዶ የሚያገለግላል እና ቅድም ጀምረህልን ነበር ስትነግረን ልክ ስትመጡ ተመሳሳይ የሆነ ground create ታደርጋላችሁ እና እሱም በማስረጹ ረገድ እና ተስማምቶ በዛ committed ሆኖ ለመቀጠልስ ያለው ትልቁ ትግል ምንድን ነው?
ተመሳሳይ ነው።
60 ሰው ማለት 60 የተለያየ አመለካከት ነው። ያው ሰው መጀመሪያ ሲገባ ያው ይሰማሃል፣ የምትለውን ነገር ሁሉ ነው accept የሚያደርገው። ከዛ 6-7 ወር በኋላ ጭራሽ ይዞ ለመሄድ ድርድር የሚያደርግም ሰው አለ። ለምን ተያይዘን አንሄድም? እንደዚህ አይነት ነገር ይኖራል። ግን ያው እንትን አናደርጋቸውም፣ በጣም ተጽዕኖ አናደርግም። በጣም የባሰውን extreme የሚሄደው ያው በራሱ የማይመቸውን ቦታ እንጂ በጣም ነው የምንነጋገረው። ለምሳሌ እኛ አብያተ ክርስቲያናት ውስጥ አለን፣ ፍቃድ ሰጥተውናል። እነሱ ደግሞ የማይቀበሏቸው አንዳንድ ቦታዎች ውስጥ ይኖራሉ። ለምሳሌ እሺ ብለን ተስማምተን በእነሱ ሕግ መሰረት አለ የምንንቀሳቀሰው። አዎ በቃ extreme የወጣ ነገር ካለ ዲሲፕሊን የማድረግ፣ ካልወደደውም ያው እንትን መንገዳችንን የራሱን አገልግሎት የሚያደርግበትን መንገድ እንፈጥራለን። ግን 95% ያሉት ልጆች ሀሳባችን አንድ አይነት ነው። አንዳንዶቹም እንደውም ከኔም በተሻለ ነገሮችን የማስኬድ እንትን አላቸው። Team ኣችን በነገራችን ላይ እኔ ብቻ አይደለም የምመራው፣ 7-8 leader ኦች አሉ። እያንዳንዱ የራሱ ልጅ አለው፣ ራሱ የሚመራው ማለት ነው። ስለበዛ ለምሳሌ በአንደኛዋ ውስጥ ባሉት ልጆች ራሷ የመወሰን መብት አላት። ስለዚህ ትከታተላለች አካሄዳቸው ምናምን፣ ያው ካልተስተካከለ ዲሲፕሊን የማድረግ መብት አላት። ስለዚህ ብቻዬን ስላልሆነ የምሰራው በጣም ቀላል ነው management ኡ።
ልክ ነህ። ተከፋፍላችሁ ስለሆነ አንደኛ የሰዎችንም በደንብ intention መረዳት ትችላላችሁ።
ተከፋፍለን አዎ አዎ
ሩቅ አይሆኑብህም ማለት ነው። በጣም ምርጥ ነው።
ባለፈውም እንዲህ ተመሳሳይ ነገር መሰለኝ የሰማሁት። እንደዚህ ትልልቅ ህብረት ያላቸው ወገኖች የቦታ ችግር፣ የአቅርቦት ችግር፣ እንደዚህ አይነት ችግሮች ይገጥማሉ እና እንደ ህብረትም የስፖርት ቡድኖች ራሱ ሰፈር ውስጥ በአንዳንድ ባለሀብቶች የሚያዙበት ይሄ ነገሩን ለመቆጣጠር ሳይሆን ነገርየው እንዲቀጥል ስራው እንዲሄድ የሚደረግበት መንገድ አለ። አንዳንድ ቦታ የኢትዮጵያ ወንጌላውያን አብያተ ክርስቲያናት ህብረት ውስጥ እንግዲህ ያሉ አቅሙ እግዚአብሔር ጊዜውን የፈቀደላቸው ሰዎች ለመቆጣጠር ሳይሆን ህብረቱ በራሱ አጀንዳ እንዲሄድ support የሚያደርጉበትን ነገር ቀረብ ብሎ ቢመለከቱ ብዬ አስባለሁ። ባለፈውም ወንድማችን ረታን ስናቀርብ እንዲህ ተመሳሳይ 100 ምናምን ናቸው፣ እነሱ ደግሞ እንዲህ ተመሳሳይ የቦታ ከቦታ ቦታ የመሸጋገር ችግር አለና ወገኖች እንግዲህ ልባቸው ውስጥ እግዚአብሔር ይሄን ነገር እንዲያፈስ እንጸልያለን።
በጣም
በጣም challenge ያደርጋል ሰዎችን ሰብስቦ መያዝ ራሱ።
አዎ ባለፈውም እንደዚህ ነበረ ሲነሳልን ትልቁ ጥያቄ የሚሆነው ለእንደዚህ አይነት ብዙ ቁጥር መሰብሰቢያ ቦታ ነው። እና I think resource የለም ብዬ እኔ አላስብም። ቤተክርስቲያን ሰፊ resource አላት። በየተለያየ አጥቢያ ምንም ቦታዎች አሉና እነሱን ተደራሽ ማድረግ መቻል ቢችል ሌላም ከውጭም extra የሆነ እንትን ላያስፈልግ ይችላል። ያው ቤተክርስቲያን ሁሉም ጉዳዩ የአንድ መንግስት ስራ ነው። After all በማንም ይሰራ በማንም ተጠራቅሞ ለአንድ መንግስት ስለሆነ እንደዚህ በጣም ተቀራርበን የምንሰራባቸውን እንትኖች መፍጠር እንችላለን ብለን እናስባለን ወደፊት።
ቤተሰብ፣ ትዳር፣ ልጆች፣ አገልግሎት እንዴት ነው manage የምታደርገው? ውጭ ትሄዳለህ፣ ክፍለ ሀገሮች ላይ ታገለግላለህ። እንዴት ነው ለወጣት አሁን አንተን የምጠይቅህ እንደዚሁ ለመስማት ሳይሆን አንተን ብቻ የሚሰሙክ ወጣት አገልጋዮች እግዚአብሔር ነገ እድል የሚሰጣቸው ወንድሞች እህቶች እንዴት ነው manage ማድረግ የሚችሉት? ይህንን ነገር ብትነግረን።
ያው እኔ እንግዲህ እንደነገርኩ የሶስት ልጆች አባት ነኝ። ልጆቹን take care የማድረግ ኃላፊነቱ ብዙ ጊዜ የሚስቴ ነው እውነት ለመናገር። ምክንያቱም በአመት ውስጥ ብዙውን ጊዜ እኔ እወጣለሁ ውጭ፣ የኔ አገልግሎትም ደግሞ ወደዛ ነው ብትለው በቃ ምክንያቱም አሁን እንደ ድሮ በነገራችን ላይ ብዙ ክፍለ ሀገር የመሄዱ ምናምኑ ነገር የለም። ያው በእንትንም በጸጥታ ምናምን ምክንያት anyways ድሮም ቢሆን 3-4 ቀን የሆነ ሀገር እሄዳለሁ፣ ክፍለ ሀገር ማለት ነው። ኃላፊነቱ የሚሆነው ሚስቴ ላይ ነው። ያው የአገልጋይ ሚስት ደግሞ ይሄኛውን ነገር ማሟላት አለባት ብዬም አስባለሁ። ምክንያቱም የእኛ እንትን ያለው በብዛት ከቤታችን ውጪ ነው። ይሄ ማለት ቤታችንን ግን እንተዋለን፣ ለቤታችን ለልጆቻችን ለትዳራችን ጊዜ አንሰጥም ማለት አይደለም። እና በጣም ከልጆቼ ጋር አሳልፋለሁ፣ ከባለቤቴ ጋር በደንብ ጊዜ ወስዳለሁ። ግዴታም ነው። ያው መጀመሪያ ቤትህን አይደል ማገልገል ያለብህ። ቤት ውስጥ ያላሸነፍከውን አገልግሎት ውጪ ወጥተህ እንትን አታደርገውም። ስለዚህ ያው ቤትም ራሱን የቻለ አገልግሎት ስለሆነ በደንብ እንትን አደርጋለሁ ማለት ነው።
ያው የኛ ፕሮግራምንም ነክቷል። በነገር ልጆቹን ከትምህርት ቤት ማውጣት ምናምን እንደዚህ አይነት ነገሮችን እንደምታደርግ ያው
አዎ
እዚህ ከመምጣት በፊት ልጆችን ከትምህርት ቤት አውጥተን የመጣው ያ
ያ
አዎ ደስ ይላል። ያው እንደዚህ እኮ ነው የምንቀጥለው የምናገለግለው አይደል? ጌታ የሰጠን ኃላፊነቶች ብዙ ናቸው። ሁሉንም በብቃት መወጣት ነው። እንዳልከው ለአገልግሎት ባልሄድክና እዚህ ባለ ሰዓት ላይ አሻምተህ ለሌላ የምትሰጠው ጊዜ አይኖርህም። ቀድመህ ለቤተሰብ ትሰጣለህ።
አዎ
ይህ ደግሞ እግዚአብሔርን ያስደስታል፣ እውነተኛም አገልግሎት ይሆናልና በጣም አሪፍ ነው።
ማለት አንዳንዴ ሳናቅ በእግዚአብሔር ነገር በጣም busy እንሆንና ቤታችንን፣ ትዳራችንን፣ ልጆቻችንን እንበድላለን። አባታቸውን የማያውቁ ልጆች አባታቸው ደጁን ደጁን ለወንጌል ስራ ሲባክን ሲያገለግል ውስጡ እኮ እንትን ኖሮ አይደለም ለእግዚአብሔር መንግስት በሚል ራሱን ደጅ ያደርግና እዛ ቤቱ ግን ሳይታወቅ የሚበደልበት ይሆናል ጊዜ ባለመስጠት።
አዎ
እና ከምንም በላይ ደግሞ ያው ሚስቶች ጊዜ ነው የሚፈልጉት እና በጣም አገልጋይ ጥንቃቄ ማድረግ ያለበት ይመስለኛል በዚህ በኩል።
አዎ
ይሄንን ምለው ለእኔም ጭምር ነው። ምክንያቱም ባለትዳር ስለሆንኩ የልጆችም አባት ስለሆንኩ ያላገቡትን ጀርሚ እንግዲህ ወደፊት
አዎ
እየተማርን ነው፣ ከእናንተ እየተማርን ነው።
ያስቡበታል።
እና አይ በጣም መልካም ነው። እንደተባለው balance መደረግ አለበት። በጣም ትክክለኛ ሀሳብ ነው። ቢኒ በጣም ቆንጆ ጊዜ ነው የሰጠህን። በጣም ደስ እያለን ነው።
የመስቀል ሚዲያ ተመልካቾቻችን፣ ከዘማሪ ቢንያም መኮንን ጋር የነበረን ድንቅ ቆይታ ይህን ይመስላል። በሌላ እንግዳ በሌላ ጨዋታ እስክንገናኝ ድረስ መልካም ሳምንት፣ መልካም ወር፣ መልካም ቀን ይሆንላችሁ። ጌታ ኢየሱስ ይባርካችሁ።
አሜን። Thank you.